ብራቮ ፋኖ ሲል ትሰማዋለህ። ብራቮ ኦላ ሲል ትሰማዋለህ። የኦላ የፋኖ ቃል አቀባይ ሆኖ ታየዋለህ። ከኦላ የደረሰኝ መረጃ ብሎ ሲያቀርብ ታየዋለህ። ከፋኖ ከጦር ግንባሩ ከወላፈኑ የደረሰኝ መረጃ ብሎ ሲያቀርብ ታየዋለህ። ፋኖ እየገሰገሰ ነው። ስንት እስቲ ሂዱና አንዳንድ ሚዲያ monitor አድርጉና ስንት ጊዜ ፋኖ ገሰገሰ የሚለውን ሂዱና ስሙ። ፋኖ ገሰገሰ የሚል ውይይት፣ የፋኖ ግስጋሴ ማቆሚያ አጣ የሚል ውይይት ሂዱና እዩ። ርዕሱን ብቻ ወስዳችሁ በየቀኑ አንዳንድ ሚዲያዎች ዜና ሲሰሩ በየቀኑ የአማራ ክልልን ጦርነት አልተመለከታችሁ? እኔ አንዳንዴ እንደውም ሚዲያዎቹ ጦርነት ይከፍታሉ እንደ እስክል ድረስ አንዳንድ ተሰሚነት አለን የሚሉ ሚዲያዎች everyday የአማራ ክልል ጦርነት ብለው ይሰብካሉ። በነገራችን everyday ዜና አላቸው። አንድም ቀን ከዛች ዜና አይወጡም። ከምንም ተአምር፣ በምንም ተአምር፣ ምንም እኮ የምንም ቀን ይሁን የዓመት በዓልም ቀን ቢሆን ቀዝቀዝ ብሎ የነበረው የአማራ ጦርነት ዛሬ ተጀመረ ይላል። ቀዝቀዝ ብሎ የነበረው ሞኝ ባገኙስ አለ ሞኝ ባገኙ፣ ጆከሩስ አለ ጆከሩ። ስለዚህ ብራቮ ፋኖ፣ ብራቮ ኦላ ሲሉ የምትሰሙት በሌላ አይደለም። የሚዲያው የፋኖ ቃል አቀባይ ሆነው ስታዩዋቸው ትናንት ፎጣ ለባሽ ምናምን ለባሽ ሲል የከረመ ተገልብጦ ደግሞ ይኸው አማራና ኦሮሞ አማራና ትግራይ ሊቀራረቡ ሲሉ ደነገጠ ብልጽግና፣ ደነገጠ የብልጽግና ደጋፊ ይሏቸዋል። ውሸት። ለምን ደነግጠው? Real የሆነ ቅርርብ ከሆነ የሰላም ቅርርብ ምንድን ነው የሚያስደነግጠው? ስለዚህ የግዴታ ኦሮሚያ ክልል በጦርነት መላሸቅ አለባት፣ መውደም አለባት፣ አቅሟ መሰበር አለበት። ስለ ትግራይ ጽንፈኛ ብሔርተኛ ነው ማውራው፣ ስለ ትግራይ ህዝብ አይደለም። ስለ ብሔርተኛ አጠቃላይ የትግራይ ብሔርተኛ አይደለም ማውራው፣ ስለ ጽንፈኛው ሚዲያ የተቆጣጠረው በዋናነት። ስለዚህ የኦሮሞ ክርን የሚሰበረው ኦሮሞ ከኦሮሞ ጋር ሲጋደል ነው ብለው ያምናሉ። በኦሮሞና በሌላ ኢትዮጵያ መካከል መከላከያ ሊሆን ይችላል ጦርነት ሲከፈት ነው ብለው ያምናሉ። ስለዚህ double standard ናቸው። መንታ አቋም ነው የያዙት። የሆነች ነገር ትግራይ ውስጥ የሁከት ልትፈጥር የምትል ፍንጭ ካዩ እንኳን ተሯሩጠው መጥተው ነው no እንዲህ የሚባል ነገር የለም፣ ትግራይ ሰላም ነው የምትፈልገው፣ ትግራይ እንዲህ ነው ምናምን፣ ፕሪቶሪያ ስምምነት ይከበር ነው የምንለው ምናምን፣ በኃይል አይደለም ሲሉ ትሰማላችሁ። እውነት ነው፣ ጥሩ ነው፣ እሱ በጣም ጥሩ ሀሳብ ነው። እኔ ደግፈዋለሁ በ100%። ምን ነው ታዲያ ኦሮሚያ ላይ ስትመጡ የ breaking news ባለቤት ሆናችሁ? ምን ነው አማራ ላይ ስትመጡ የጦርነቱ አቀጣጣይ ሆናችሁ? የትላንትናው ፋኖ ከዛሬው ፋኖ ይለያያል። አሁን even ህሊናቸው የሚገርማችሁ የህሊናቸው ውቅር የትላንትና ፋኖ ከዛሬው ፋኖ ይለያል የሚል እኮ በአንደበታቸው ይናገራል።